ኦስማን ዴምቤሌ የ2025 የባላንዶር በወንዶቹ ዘርፍ አሸናፊ መሆኑ ታውቋል። በሴቶች ዘርፍ ደግሞ የባርሳዋ አይታና ቦንማቲ አሸንፋለች። የገርድ ሙለር ትሮፊ አሸናፊ ሽልማትን ደግሞ የአርሰናል አጥቂ ቪክቶር ጂዮኬሬስ አሸንፏል። በወንዶቹ ፒኤስጂ የአመቱ ምርጥ ቡድን ሲባል፣ በሴቶቹ የአርሰናል የአመቱ ምርጥ ቡድን ተብሏል። ያማል የኮፓ ትሮፊ አሸናፊ ሆኗል ማለት ነው። የባላንዶር መረጃዎችን ይህን ይመስላል። Copy link፣ share በማድረግ ይተባበሩ። በፍራንስ ፉትቦል ሊቨርፑልን የተመለከቱ መረጃዎችን ስናገር መሐመድ ሳላህ አራተኛ ደረጃ ይዞ ሲያጠናቅቅ፣ ማካሊስተር ደግሞ 22ኛ፣ ቫንዳይክ 28ኛ ደረጃ ይዞ ሲያጠናቅቅ፣ ዊርትዝ ደግሞ 29ኛ ደረጃ ይዞ አጠናቀዋል ማለት ነው። አርሰናልን በተመለከተ በሴቶች ባላንዶር አይታና ቦንማቲ ስታሸንፍ ማሪዮና ካልዴንቴ ሁለተኛ ደረጃ ይዛ አጠናቃለች። እንዲሁም አሊሺያ ሩሶ ሶስተኛ ደረጃ ይዛ አጠናቃለች። አርሰናል የሴቶች ቡድን የአመቱ ምርጥ የሴቶች ቡድን በመባል ተመርጧል። እንዲሁም የገርድ ሙለር ትሮፊ አሸናፊ ደግሞ ቪክቶር ጂዮኬሬስ ይሆናል። በኮፓ ትሮፊ ስኬሊ ዘጠነኛ ደረጃን ይዞ አጠናቋል። እንዲሁም ጂዮኬሬስ በባላንዶር 15ኛ ደረጃ ይዞ ሲያጠናቅቅ ራይስ 27ኛ ደረጃ ይዞ አጠናቋል ማለት ነው።